ሂድ፣ ምንድን ነው የምትለምንያት? ሂጂ፣ ምን ይገትትሻል? አንቺ የበላሽበትን ወጭት ሰባሪ እያለች አልማዝ ሉሊትን በምትናገራት ሰዓት ልዕልትም ደግሞ እጅግ በጣም ተናዳለች እና እንዴ እህቴ የት ልትሄጂ ነው ብላት ነበረ መጀመሪያ ላይ። ከዛም ይህንን እያለቻት እያለች አልማዝ ብቅ አለችና ምንድን ነው የምትለምንያት? ተያት ትሂድ፣ ሂጂ አለቻት። ሉሊትም እሄዳለሁ፣ እሄድልሻለሁ፣ እኔም ከዚህ በላይ መቆየት አልፈልግም አንቺ ጋር አለቻት እና ከዛ በኋላ ከልዕልት ጋር ቻው በቃ እሺ እህቴ ራስሽን ጠብቂ ተባብለው ተለያዩ። ከዛም ልክ እሷ ጋር ሄደች በኋላ ወደ ቤታቸው ተመለሱና ሳሎን ላይ ቆማ እየጠበቀቻት ነበረ ልዕልት እናቷን። ከዛ እናቷ መጣ ስትልላት እናቴ እማዬ ምን እያደረግሽ እንደሆነ ግን ይታወቅሻል አለቻት። አዎ ምን ነው ምን ሆንሽ? ሉሊትን እኮ ጭራሹንም ጎዳና ላይ እንድትወድቅ አደረግሻት ስትላት፣ አልማዝም ደግሞ ሉሊት እኮ እኔ ላይ ዝታብኛለች አለቻት። አንቺ የማይመስል ነገር ነው የምታወሪው፣ እሷ ፈጽሞ ይሄንን አታደርግም ስትላት፣ አሰሚኝም እንዴ እኔ ላይ ዝታብኛለች እያልኩሽ እኮ ነው አለቻት። እኔ ከአንቺ ጋር ላንግባባ ነገር ባላወራ ይሻለኛል፣ ብሄድ ይሻለኛል አለችና ልዕልትም እናቷን ትታ ሳሎን ላይ ወደ ክላሷ ገባች። ከዛ በኋላ እንግዲህ ያው እሷ ስትሄድላት አልማዝ ተብዬዋም ደግሞ ጠንቋዩ ጋር ደወለችና የጠንቋይዋ ጓደኛዋ ጋር ደወለችና እሽ እንዴት ነሽ? ደህና ነሽ? ምን አዲስ ነገር አለ ስለ ጠንቋዩ ስትላት ምንም አዲስ ነገር የለም እንግዲህ ፖሊሶች እያጣሩ ነው ብለዋል አለቻት። እና ግን እያገኟት ይሆን ትታወቂ ይሆን ስትላት ከፖሊሶች ታልፋለች ብለሽ ነው ያው ያያት ሰው ስላለ ትገኛለች ብለው ያስባሉ። ኧረ እኔ የራሱ ጉዳይ ምን አስጨነቀኝ ትላታለች ጓደኛዋ። እሷም ደግሞ አይ እንደው ነገሩን የጀመረውን ነገር እኮ ሳይጨርሰው መሞቱ ነው እንጂ ስትላት የአልማዝ ጓደኛም አይ ችግር የለውም ሌላ መፍትሄ እንፈልጋለን አለቻት። እንግዲህ እንደለመዱት ሌላ ጠንቋይ ደግሞ ሊፈልጉ ነው ማለት ነው። ይህንን ጠንቋይውን አልማዝ ናት የገደለችው ደግሞ መቼም እያለች ጠንቋዩን ስለገደለችው እያሰበች ነበረም። ጨንቋታል። ግን ደግሞ ያው ጭንቀት ውስጥ እንዳለች ማሳወቅ አልፈለገችም። እሷ ናት የገደለችው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ሉሊት በእንጀራ እናቷ የምትሰቃየው ልጅ ድራማ እንደቀጠለ ነው። ትናንትና ከቤት ውስጥ በወጣች ሰዓት በር ላይ ሆና አንቺ የበላሽበትን ወጭት ሰባሪ ሂጂ ምን ይገትትሻል እያለቻት ነበረና አልማዝ። ሉሊትም ደግሞ እሺ እሄድልሻለሁ እኔም ከዚህ በላይ መቆየት አልፈልግም አንቺ ጋር ብላት ነበረ የሄደችው። ጎዳና ላይ እንደወደቀች ግን ያየቻት ጓደኛዋ ፍኖትና እንዲሁም ደግሞ ጓደኛዋ ያኛው ቃሌብ ሰምተዋል። እናም ከዛ መጨረሻ ላይ እንግዲህ ፍኖት ሄዳ እባክሽን ሉሊት ይሄ ቦታ ላንቺ አይሆንም፣ ስለዚህ ተነሺ ወደኛ ጋር እንሄድ ብላ በምትላት ሰዓት ሉሊትም ደግሞ እኔ በጣም ተመችቶኛል፣ ምንም አልሆንም፣ አንቺ ሂጂ፣ ለራሳችሁም ያላችሁት ከሰው ጋር ተጠግታችሁ ነው። ስለዚህ እኔን ደግሞ እናንተ ጋር መውሰድ አይቻልም፣ ያላችሁበትን ችግር ስለማውቅ እናንተ ጋር አልሄድም ስትላት ፍኖትም ደግሞ አይ እኔማ አንቺ መንገድ ዳር ወርቀሽ እንደዚህ ትቼሽ መሄድ አልችልም፣ ሕሊና የማይፈቅድልኝም፣ እንዴት አድርጌ ነው አንቺ ጎዳና ላይ ወርቀሽ እኔ እቤቴ ሄጄ የምቀመጠው እያለቻት ስትላት አይ ችግር የለውም አትጨነቂ እያለቻት እንግዲህ የፍኖት ስልክ ተደወለና እናትሽ በጣም ታማለች ቶሎ ነይ አሁኑ ተባለች። እሷም ትታት ሄደች። ጠብቂኝ እሺ እመጣለሁ በቃ ዙ ብላት ወደ እናቷ ጋር ሄዳለች። ከዛም ያው ከቃሌብ ነው ስሙ አይደለ ካሌብ ጋር ማለት ነው። ከሱ ጋር ተገናኝተዋል። ሉሊትና ካሌብም እያወሩ ነበረ። ሉሊት ትንሽ መረጋጋት ነበረብሽ፣ ቶሎ ብለሽ እንደዚህ አይነት ውሳኔ መወሰን አልነበረብሽም። ምክንያቱም መረጋጋትና ሁሉንም ነገር ቀስ በቀስ ማሰብ ነበረብሽ ሲላት ካሌብ እንዴት ነው እንደዚህ የምትለኝ? እንዴት አድርጌ ነው የምረጋጋው? እቤት ውስጥ እኮ እያደረገች ያለችውን ነገር ቆይቶም ቢሆን አሁን ላይ ነው የገባኝ። አልማዝ ሁሉንም ነገር አሁን ላይ እየተረዳሁት ነው ምን እንደምታስብ። በፊት እኮ ሀሴት ነግራኝ ነበረ ሁሉንም ነገር፣ እኔ ግን ችላ ብዬ ነው ያለፍኩት። ዛሬ ላይ ምነው የዛ ሰዓት ስትነግረኝ እሺ ብያት ቢሆን ይሄ ሁሉ ነገር እንደዚህ ድብልቅልቅ እንደዚህ መስቀልቅል ባላለብኝ እያለች ሉሊትም እንግዲህ በፊት ሀሴት ስትነግራትን የነበረውን ነገር ባለመስማቷ እየጸጸታት ትገኛለች። ከዛ ካሌብም እጅግ በጣም አስቧል። እንግዲህ እኔ ጋር እንዳልወስድሽ ያው ያለሁበትን ጉዳይ ታውቂያለሽ አላት። እሷም ደግሞ አይ አትጨነቅ፣ እኔ ምንም የምሆነው ነገር የለም አንተ መጀመሪያ ስለ አባትህ ያለውን ነገር ጨርስ አለችው። ከዛ እሺ በቃ ዛሬ ቀጠሮ ስላለኝ ፍርድ ቤት ልሄድ ነው እመጣለሁ እሺ ተመልሼ ብሏት መልሶ ወደ ነበረበት ሄዷል። እሷም ደግሞ መልሳ ወደዛ ወደ ጎዳናዋ ቁጭ ብላለች። ሄዳ እዛ ቁጭ ብላ ባለች ሰዓት እንግዲህ ፍኖትም መልሳ ሄዳላት ነበረ። ከዛ በኋላ ልዕልትም ሄዳለች። ልዕልትም ሄዳ ብትለምናት ልትሰማ አልቻለችም። ወደ ቤት ተመለሽ እያለቻት ነበረ። ከዛ በኋላ እንግዲህ ያው ወደ ቤት ተመለሰችና ልዕልት ከእናቷ ጋር እየተጨቃጨቀች ነበረ። የት ሄደሽ ነው? የት ሄደሽ ነው? ይሄን ሁላ ስፈልግሽ ስትላት የትም አልሄድኩም፣ ምን ፈለግሽ አለቻት። አይ ምንም አልፈለግኩም፣ ግን የለሽም ብዬ ነው ተሻለኝ ብለሽ በቃ ዝም ብለሽ እንደፈለገሽ ትዘልይ ጀመር አይደል ስትላት ልዕልት ደግሞ እንደፈለገኝ እየዘለልኩ አይደለም ልዕልት ሉሊት የት እንዳለች ላጣራ ሄጄ ነው ስትላት፣ ጎበዝ በአሁን ሰዓት ሉሊት ታስፈልገናለች። አሁን የምታስፈልግብን ሰዓት ላይ ነው የደረስነው። ስለዚህ አለቻት። ለምን ፈለግሻት? መቼም ለመጥፎ ነገር ነው እንጂ አንቺን ለጥሩ ነገር ሉሊትን አትፈልጊያትም ስትላት፣ አይ ልጅ አይደለች እንዴ? እንዴት ነው ለመጥፎ ነገር የሚፈልጋት? ስለዚህ የት ነው ያለችው ስትላት፣ አይ የትም ትሆን አልነግርሽም። አሁን አንድ ነገር ልነግርሽ እፈልጋለሁኝ። ወይም ሉሊት እዚህ ትመጣለች ወይ ደግሞ እኔ ቤቱን ለቅቄልሽ እሄዳለሁ ስትላት፣ አንቺ ያምሻል እንዴ? ሀሴት ከመሞቷ በፊት እኮ ይሄንን ቤት በእሷ ስም አድርጋላት ነው የሞተችው። ስለዚህ እንዴት ነው አንቺ ደግሞ እንደዚህ አይነት ነገር የምትናገሪው? ኧረ ተይ እባክሽ በስነ ስርዓት አዋሪኝ እናትሽ ነኝ ስትላት፣ አንቺማ የምትፈልጊው እኮ እኔ በሽተኛ ሆኜ ሁልጊዜም በእኔ ላይ እየተጫወሽ እንድትኖሪ ነበረ። አሁን ላይ ግን ተሽሎኛል አለቻት። መጨረሻውን ሳታውቂ እንደዚህ አድርገሽ ብዙም ባታወሪ ጥሩ ይመስለኛል እያለቻት እንግዲህ አልማዝም ልጇን ያወራሻት ትገኛለች። ልዕልትም ደግሞ ሉሊት ወደ ቤት ካልተመለሰች እኔም አንቺ ጋር አብሬሽ አልኖርም ከእንግዲህ በኋላ ደህና ነኝ ብላታለች። አልማዝ እንግዲህ ሁሉም ነገር ዝብርቅርቅ ብሎባታል። እንዳያችኋት ከአልጋው ስር ወረቀቶችን ፈልጋ ፈላልጋ ብታይም ያ የቤቱ ስም የተዞረበት ወረቀት ልታገኘው አልቻለችም። በዛም ተበሳጭታለች። ከዛ ድጋሚ እንግዲህ ፍኖትና ካሌብ እየተመካከሩ እያለ ይች ልጅ ግን ምንድን ነው የሚሻላት? እሺ ካላለችን ምንድን ነው የምናደርገው? እየተባባሉ ነበርና እኔ እንጃ ይኸው ግግም ብላለች። ምን እንደምናደርግ አላውቅም። ለማንኛውም ሁሉንም ነገር አንተ የሆነ ችግር ራሱ ቢደርስብህ አንተ ሁሌም ከእሷ ጎን እንድትሆን እሺ፣ ከራስህ ይልቅ ለእሷ ችግር ተጠንቀቅና ለእሷ ችግር አስብላት እያለችው ነበረ ካሌብን ፍኖት። እሱም ደግሞ እሺ ችግር የለውም ብሎ ነበርና እስኪ ለማንኛውም ልዕልትን ቀጥሬያታለሁኝ እናም ምን እንደምትል ደግሞ እሷ ሌላ ሀሳብ ካላት እናወራለን ብለው እንዴ ልትመጣ ነው እንዴ? አዎ ተሻላት እኮ አልሰማህም እንዴ? ወይ አልሰማሁም፣ መች ነገራችሁኝ? Wow ደስ ይላል። እንዴት ተሻላት ግን? እኔ እንጃ እንዴት እንደሆነ አላውቅም፣ ግን ተሽሏታል። አሁንማ እኮ ደህና ትሄዳለች አለችው ፍኖት። ከዛ እንደዛ እያወሩ እንደውም ይቺው መጣችልህ አለችው። ዘወር ሲል ያው ላያቸው ላይ ደርሳለች እና ሰላም እንዴት ናችሁ ካሌብ ፍኖት ሰላም ነው አለቻቸው። ልዕልት እንዴት ነሽ ልዕልት ደህና ነሽ? እንደዚህ ተሽሎሽ በማየቴ በጣም ደስ ብሎኛል አላት። አመሰግናለሁ አዎ ተሻለኝ ፈጣሪ ይመስገን አለችው። ልዕልትም ከዛ በኋላ ምንድነው ምን ትያለሽ እያሉ ሲሏት ያው እሷ እምቢ ብላኛለች፣ አሁን ምንድነው ማድረግ ያለብን እያሉ እየተመካከሩ እያለ መልሳ ወደ ቤቷ ተመልሳ ነበር እናቷ ጋር ማውራት ፈልጋ ልዕልት ልክ ስትመለስ በር ላይ ተገናኙ። ይችኛይቷ ሽጉጧን አዘገጃጅታ ሉሊትን ለመግደል ወደ ውጭ ስትወጣ ልዕልት ደግሞ እሷ ጋር ቆይታ ስትመለስ ነው የተገናኙት። የት ነው ያለችው ብላት አጣርታት ሄዳለች። ያለችበትን ቦታ ደግሞ ልዕልት በመከራም በጭቅጭቅም ቢሆን ነግራታለች። እዛም ሄዳ እንግዲህ ያደረገችውን ነገር አይታችኋል። ሉሊት ግን መሞት የለባትም። ሉሊት ከሞተች ድራማው ያስጠላል። የእውነት ነው የምላችሁ። እንግዲህ መጨረሻውን አብረን የምናየው ይሆናል። እስኪ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ይጠብቃችሁ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። Bye bye።